ወረደ ወልድ እምሰማያት ውስተ ምጥማቃት። የእግዚአብሔር ልጅ ከሦስቱ አካላት አንዱ ወልድ ከሰማያት ወደ ማጥመቂያ ስፍራ ወረደ። ኢትዮጵያዊው ሊቅ ቅዱስ ያሬድ ከደረሰው ድርሰት ክፍል አንዱ የሆነው ቃል ነው። በቅድሚያ መላከ ብርሃን ፍስሐ ጌታነህ የሀገረ ስብከታችን ዋና ስራ አስኪያጅ፣ አቶ ዱባለ አብራሬ የወልዲያ ከተማ አስተዳደር ከንቲባ፣ ዶክተር አበበ ግርማ የወልዲያ ዩኒቨርሲቲ ፕሬዝደንት፣ መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ ቤተ ክህነት አስተዳደር ዋና ስራ አስኪያጅ፣ እንዲሁም የወልዲያ ከተማ አስተዳደር፣ የሰሜን ወሎ ዞን የመንግስት የስራ ኃላፊዎች፣ የሀገረ ስብከታችን የወልዲያ ወረዳ ከተማ አስተዳደር ሰራተኞች፣ መላከ ኃይል ይመር የጉባ ላፍቶ ወረዳ ቤተ ክህነት ዋና ስራ አስኪያጅና የወረዳ ቤተ ክህነቱ የስራ ኃላፊዎች፣ ያሬዳውያን ምሁራን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ዘማሪያንና ዘማሪያት፣ አምላካችን መድኃኒታችን ኢየሱስ ክርስቶስ የዕዳ ደብዳቤያችንን ለመቅደድ ወደ ዮርዳኖስ ጉዞ ያደረገበትን ቀን ጥር 10 ቀንን ለማሰብ ከሩቅም ከቅርብም የመጣችሁ ምእመናንና ምእመናት፣ ከሰማይ ወደ ምድር እስከ መውረድ ስለኛ እስከ መሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። በዕድሜያችን ላይ የንስሐ ዕድሜ በመጨመር ለዚህች ዕለት ለዚህች ሰዓት እንድንበቃ አድርጎ የበዓለ ጥምቀቱን ዋዜማ በዚህ መልኩ አንድ ላይ ሆነን እንድናከብር ፈቅዶ ያሰባሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን።
ወረደ ወልድ እምሰማያት፣ የእግዚአብሔር ልጅ ከሦስቱ አካላት አንዱ ወልድ ከሰማያት ወረደ። ምእመናን፣ ምእመናት፣ ይህን ቃል ይህን አረፍተ ነገር እንዲሁ በንግግር ደረጃ ብቻ ስናየው በጣም ቀላል ይመስለን ይሆናል። ልብ ብለን ከአረፍተ ነገሩ ከቃሉ ከግሱ ባሻገር ስናይ ስናሰላስል እጅግ ይገርማል። ከሰማያት ወደ ምድር ሰው ወደ መሆን፣ ሰው ሆኖ በበረት ተወልዶ የከብቶች ግርግም ላይ በመተኛት ወደ ግብፅ በመሰደድ 30 ዓመት ሲሞላው የዕዳ ደብዳቤያችንን ለመቅደድ በደል ሳይኖርበት ኃጢአት ሳይኖርበት ኃጢአተኞች ወረፋ ይዘው ወደሚጠመቁበት ወደ ዮርዳኖስ የእግዚአብሔር ልጅ የእኛ መድኃኒት ወረደ ነው የሚለን። በጣም ልናስበው ልናሰላስለውም ይገባል። እግዚአብሔር ነው ወደ ዮርዳኖስ የወረደው። እግዚአብሔር ነው የእኛ ምትክ ሆኖ በአጥማቂው በዮሐንስ እጅ ለመጠመቅ የወረደው። ኃጢአት ላለበት በደሉ ለበዛበት ለሰው ልጅ ንስሐ መግባት የንስሐ ጥምቀት መጠመቅ እውነት ነው ያስፈልገዋል። ነገር ግን ኃጢአት የሌለበት ንስሐ መግባት የሌለበት የንስሐ ጥምቀትን መጠመቅ የሌለበት ኢየሱስ ክርስቶስ ወደ ማጥመቂያ ስፍራ ወረደ ማለት ይገርማል፣ ይደንቃልም። ምክንያቱም ኢየሱስ ክርስቶስ በደል ኑሮበት ሳይሆን የሰው ልጆች ሁሉ በደለኞች በመሆናችን እኛን ተክቶ የእኛ ለውጥ ሆኖ ስለኛ ሊጠመቅ እሱ ተጠምቆ እኛ ልንከብር፣ እሱ ተጠምቆ እኛ ልንነጻ ወደ ዮርዳኖስ ወረፋ ሊይዝ ጉዞ አደረገ፣ ወረደ። በደል የሌለበት ስለኛ ስለ በደለኞቹ ሊጠመቅ እንዲሁ አይደለም። ክርስቶስ መሰቀልም ክርስቶስ መሞትም ክርስቶስ መጠመቅም የሚገባውም የሚያስፈልገውም አይደለም። ለጥምቀት የሚያበቃ በደልም የለበትም። ለስቅለት የሚያበቃ ወንጀልም የለበትም። ለሞት የሚያበቃ ኃጢአት የለበትም፣ በደል የለበትም። ግን ዳግመ አዳም ሆኖ እኛን ወክሎ የኛ ምትክ ሆኖ የኛ ቤዛ ሆኖ ለውጥ ሆኖ ወደ ዮርዳኖስ ጉዞ አደረገ። እንደ ኃጢአተኞቹ ከኃጢአተኞቹ ጋራ እኛን ሊያነጻ ወደ ዮርዳኖስ ተጓዘ። ምእመናን ደስ ይበለን፣ ደስ ይበላችሁ። እስኪ አስቡት፣ ከሰማይ ወረደ ስንል ቀላል ነገር ነው ወይ? እኛን ፍለጋ ከሰማይ ወደ ምድር ወረደ። እኛን ሆኖ እኛን ለማዳን ከድንግል ማርያም ሰው ሆነ። እኛን የተዋረድነውን ከፍ ለማድረግ በከብቶች ግርግም ተኛ። እኛን በደለኞቹን ሊያነጻ ይገርማል። ከኃጢአተኞች ጋር ወረፋ ይዞ ተኮለኮለ፣ ወረፋ ይዞ ቆመ። ሰው ሆይ ልብ እያልክ ነው? እኛን ወክሎ ኃጢአተኞች ሁሉ ወደ ዮርዳኖስ እየተጓዙ ወደዛ ወደ ተሐራሚው ስለ ጌታችን ስለ ኢየሱስ ክርስቶስ ሲያስተዋውቅ እኔ ለንስሐ በውሃ ጠምቃለሁ፣ ከኔ በኋላ የሚመጣው ግን በመንፈስ ቅዱስ ያጠምቃል። እኔ እርሱን ልሆን አይደለም የእርሱን የጫማ ጠፍር እንኳ መፍታት አልችልም ብሎ ይመሰክር ወደ ነበረው ወደ ቅዱስ ዮሐንስ መጥምቅ፣ ወደ ዘካርያስ፣ ወደ ኤልሳቤጥ ልጅ ኢየሱስ ክርስቶስ እንደሄደ ሁሉ ብዙ ኃጢአተኞች ጉዞ ያደርጉ ነበረ። ኃጢአታቸውን በዮሐንስ እየተናዘዙ ለመጠመቅ ክርስቶስ እስከተጠመቀበት እስከ ሌሊቱ 10 ሰዓት ለ11 አጥቢያ ማለት ነው። ቅዱስ ዮሐንስ በስራ ላይ ነበረ። መላ ሌሊቱን ብዙ ኃጢአተኞች ተሰብስበው ኃጢአታቸውን እየተናዘዙ የንስሐ ጥምቀት ይጠመቁ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ አውራጃ ተነስቶ ወደ ዮርዳኖስ ወንዝ ተጉዞ ሰዎችን ልቅደም ሳይል ከሰዎች ኋላ ተቀምጦ ከሰዎች ኋላ ቆሞ ሁሉም ሰው ከተጠመቀ በኋላ ለመጠመቅ ወደ ዮርዳኖስ ወደ ዮሐንስ ወደ ባሪያው እጅ ወደ ባሪያው ስር ቀረበ። ሁሉ ከተጠመቀ በኋላ ከዮርዳኖስ ከገሊላ ተጉዞ ዮርዳኖስ ገብቶ እንደደረሰ እንኳን አስቀድሙኝ አላለም። እኔ ልቅደም አላለም። እንደ ጌትነቱ፣ እንደ አምላክነቱ፣ እንደ ሁሉን ቻይነቱ በፍጡሩ ከመጠመቁ ባሻገር ከፍጡራኑ ልቅደም አለማለቱ ይገርማል። ይህን ሊያደርግ ዝቅ ብሎ ሊጠመቅ ከሁሉም በኋላ ሊጠመቅ በዚህ ቀን ወደ ዮርዳኖስ ጉዞ አደረገ። ወደ ዮርዳኖስ ወረደ። መጠመቅ ፈልጌያለሁም ካለ እንኳ ዮርዳኖስ ያለውን ባህታዊውን ዮሐንስን ጠርቶ በገሊላ ባህር መጠመቅ ነበረበት እኮ፣ ይችል ነበረ። ና ወደ ገሊላ አውራጃ መጠመቅ ፈልጌያለሁ ዮሐንስ፣ እኔ ጌታ ከምመጣ አንተ ባሪያህ ና አጥምቀኝ ማለት ይችል ነበር። ይህን እንኳ አላለም። እርሱ ሊጠመቅ ተጓዘ። ይሄ ነው ዛሬ በእጅጉ የምንማረው ትህትና ነው። ትህትና ማለት ራስን ዝቅ ማድረግ፣ ራስን ዝቅ አድርጎ ሌላውን ከፍ ማድረግ፣ ሌላውን ማስቀደም፣ ሌላው እንዲሻል ማድረግ ማለት ነው ትህትና ማለት። ዛሬ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወረደ፣ ጉዞ አደረገ፣ ተጓዘ ስንል ትህትናን ነው የምናየው። የሁሉ ጌታ የሁሉ አስገኝ ወደ ዮርዳኖስ ወደ ዮሐንስ ተጓዘ። ይሄንን በስዕል ለማስተማርም ተፈልጎ ነው። ዛሬ ታቦታተ ሕጉ ከየመንበረ ክብራቸው እየወጡ በፍጡራን ጭንቅላት ላይ ሁነው ወደ ጥምቀተ ባህር ጉዞ ማድረግ የቻሉት ሌላ እንዳይመስለን በዚህ ቀን ከገሊላ አውራጃ ተነስቶ ወደ ዮርዳኖስ ጉዞ ያደረገው ኢየሱስ ክርስቶስ እንዲህ ነበረ ልጆቼ ለማለት ነው። ቤተ ክርስቲያን ታቦት አስከብራ ታቦታቱን ያከበሩ ካህናት፣ ታቦታቱን ያጀብን አገልጋዮች ምዕመናን ወደ ዮርዳኖስ ጉዞ ስናደርግ ክርስቶስ በ30 ዓመቱ ወደ ዮርዳኖስ እንዲህ ነበር በትሕትና ጉዞ ያደረገው ልጆቼ ለማለት ታቦታቱን ወደ ባሕረ ጥምቀት ይዘን መጣን። ምዕመናን በስዕል ቤተ ክርስቲያን ከምታስተምርባቸው፣ ወንጌልን ከምትሰብክባቸው፣ ክርስቶስን ከምታስተዋውቅባቸው አበይት በዓላቶቿ አንዱ የጥምቀት በዓል ነው። በስዕል ልጆቿን ከምታስተምርበት፣ እኛን ፍለጋ እኛን ሊያነጻ መንጻት የሌለበት ንጹሑ፣ እኛን ሊያከብር ክብር የማያገኘው በባህሪው ክቡር የሆነው ኢየሱስ ክርስቶስ ልክ ታቦታቱ ከየመንበራቸው ወጥተው ወደዚህ ሲጓዙ እንዳያችሁ እንዳየን እርሱም ከገሊላ አውራጃ ተነስቶ በ30 ዓመቱ ወደ ዮርዳኖስ ጉዞ አደረገ። ወደ ዮርዳኖስ ወረደ። ቤተ ክርስቲያን ይህንን እየሰራች ነው። በዚህ ሰዓት በስዕል አምላኳን እያስተማረች ነው፣ እየሰበከች ነው፣ ክርስቶስን እያሳየች ነው። ይህን ደግሞ ያደረጉ ቤተ ክርስቲያን ስንል ልጆቿ ሊቃውንቱ ናቸው። ይህንን ያቆዩን ወገኖቼ። የጥምቀት በዓል እስከ አራተኛው መቶ ክፍለ ዘመን ድረስ በመካከለኛው ምስራቅ ይከበር የነበረው ከልደት በዓል ጋር አንድ ሆኖ ነበረ። ታኅሳስ 29 ቀን ክርስቶስ ተወለደ፣ ክርስቶስ ተጠመቀ ተብሎ በአንድ ቀን ሁለቱ በዓላት ይከበሩ ነበረ። በአራተኛው መቶ ክፍለ ዘመን ግን ሊቃውንቱ መክረው ልክ እንደ ልደት፣ እንደ ትንሣኤ፣ እንደ በዓለ 50፣ እንደ ጽንሰቱ፣ እንደ በዓለ ደብረ ታቦር ራሱን ችሎ በተጠመቀበት ቀን ጥር 11 ቀን ይከበር ብለው ሊቃውንቱ ወሰኑ። በዚያ መሰረት ራሱን ችሎ ከአራተኛው መቶ ክፍለ ዘመን ጀምሮ ጥር 11 ቀን የክርስቶስ በዓለ ጥምቀት ይከበራል። በኢትዮጵያም ተመሳሳይ ነው። በዓሉ ይታሰባል እንጂ አሁን በምናየው መልኩ ታቦታተ ሕጉ ወደ ወንዝ ወርደው አይከበርም ነበረ። ግን ኢትዮጵያውያኑ ሊቃውንት፣ ኢትዮጵያውያኑ የሀገር መሪዎችም ጭምር በአንድ ላይ ሆነው በስድስተኛው መቶ ክፍለ ዘመን የተነሳው ኢትዮጵያዊው የዜማ የምስጢር ሊቅ ቅዱስ ያሬድ በዘመኑ ከነበሩት ከደጉ ከአፄ ካሌብ ልጅ ከአፄ ገብረ መስቀል ጋር በመነጋገር በመናበብ በዓለ ጥምቀትን ቤተ መቅደስ ውስጥ ብቻ ከምናስበው ከምናከብረው ልክ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ እንደወረደ አድርገን ታቦቱን ጠዋት ከመንበረ ክብሩ ከቤተ ክርስቲያን አስወጥተን ወደ ወንዝ ወስደን ውሃውን ባርከን በዛው ምዕመናንን ረጭተን በረከት እንዲያገኙ አድርገን ብናከብረውስ በማለት ባቀረበው ሐሳብ ሊቁ ቅዱስ ያሬድ አፄ ገብረ መስቀልም ሐሳቡን ተቀብለው ታቦታተ ሕጉ ጥር 11 ጠዋት ወጥተው ወደ ማጥመቂያ ወንዝ ወደ ወንዞች ተጉዘው ማታ ወደ መንበረ ክብራቸው እንዲመለሱ ይህን በዓል ጀመሩልን። በረከታቸው ይድረሰን። ማንና ማን ናቸው? ቅዱስ ያሬድና በዘመኑ የነበረው የደጉ የመናኙ ንጉሥ የአፄ ካሌብ ልጅ አፄ ገብረ መስቀል። ከዚያን ጊዜ ጀምሮ እያንዳንዱ አብያተ ክርስቲያናት ጧት እየወጡ በተናጠል በተናጠል ወደ ወንዝ እየወረዱ የጥምቀት በዓል ይከበር ነበረ። በ12ኛው መቶ ክፍለ ዘመን ደግሞ ቅድስናን፣ ቅስናን፣ ንግስናን፣ ምህንድስናን፣ የምህንድስና ሙያን አስተባብሮ ይዞ የነበረው ይዞ ይመራ የነበረው ኢትዮጵያዊው ቅዱስ ላሊበላ ደግሞ መከረ በዘመኑ ከነበሩት ሊቃውንት ጋር። እሱም እንደ ሊቃውንት አንዱ ሊቅ ነው። እንደ ንጉሥ የሀገሪቷ መሪ ነው። እንደ መሐንዲስ መሐንዲስም ነው። እናውቃለን። ዛሬ እሱን የእጅ ጥበቦች እየተመለከትን ነው። በነፍስ በስጋም እየተጠቀምንባቸው ነው። መከረና ከሊቃውንቱ ጋራ ታቦታቱ በተናጠል ከሚወርዱ አለ፣ በተናጠል ከሚወርዱ አንድ አካባቢ ያሉ፣ አንድ ከተማ ላይ ያሉ ታቦታት በአንድ ላይ ወርደው በአንድ ወንዝ ዳር አርፍደው ቢመለሱ መልካም ነው ብሎ መከረ። እየሰማችሁ ነው ሊቃውንቱ፣ እየሰማችሁ ነው ምዕመናን። ብዙ ምሁራን፣ ብዙ ሊቃውንት፣ ብዙ መሪዎች በሰሩት ስራ ነው ዛሬ ጥምቀት በዓለም ደረጃ የኛ ነው፣ ከማይዳሰሱ ቅርሶቻችን አንዱ ነው ብላ ዓለም የጋራ ያደረገችው ከዚያን ዘመን ጀምሮ የነበሩ ካህናት፣ ከዚያን ዘመን ጀምሮ የነበሩ ነገስታት ስራ ስለሰሩ ነው፣ ስለተነጋገሩ ነው፣ ስለተወያዩ ነው። ወገኖቻችን፣ በዚህ መልኩ ብዙ ታቦታት በአንድ ላይ ሆነው ወደ ጥምቀተ ባህር እንዲወርድ ሊቁ፣ ንጉሱ፣ ካህኑ፣ መሐንዲሱ ቅዱስ ላሊበላ ስርዓት ሰራ። ከሱ ዘመን ጀምሮ ብዙ ታቦታት አሁን እንዳየነው በአንድ ላይ ሆነው ወደ ጥምቀተ ባህር መውረድ ጀመሩ። ግን እንደዛው እንደ አጼ ካሌ እንደ አጼ ገብረ መስቀል ስርዓት ጧት ወርደው ማታ ነው የሚመለሱት። በ13ኛው መቶ ክፍለ ዘመን የነበረው አጼ ይኩኖ አምላክ በዘመኑ የነበሩት የአቡነ ኢየሱስ ሞዓ የመንፈስ ልጅ በትምህርት የወለዷቸው ኢትዮጵያዊው ሐዲስ ሐዋርያ አቡነ ተክለ ሃይማኖት ባደረጉት የማሳሰብ ስራ፣ አቡነ ተክለ ሃይማኖት ባሳሰቡት የማሳሰብ ስራ አጼ ይኩኖ አምላክ ታቦታቱ ጧት ወጥተው ማታ ከሚመለሱ ኢየሱስ ክርስቶስ ወደ ዮርዳኖስ ጉዞ ያደረገው ጥር 10 ቀን ነው። ከገሊላ ወደ ዮርዳኖስ መውረዱን ለምን በ10 አናስበውም ተባባሉ። የስጋ መሪ የመንፈስ መሪ በአንድ ላይ ሆነው ተነጋገሩ። እንዲህ ነበር ሀገር የሰነበተችው፣ እንዲህ ነበር ቤተ ክርስቲያን የሰነበተችው። ሁሉም ኢትዮጵያውያን በያገባኛል መንፈስ በመነጋገር በመመካከር ነው አገርን የጠበቁት፣ አገርን ያስዋቡት፣ ይህን ክብር ለእኛ አሳልፈው አስተላልፈው የሰጡት፣ ዓለም ዛሬ የኔ ነው እንድትል ያደረጉት ወገኖቻችን። እና ሊቁ ባይታዊው መነኮሱ አቡነ ተክለ ሃይማኖት በ10 ታቦታቱ ወደ ጥምቀተ ባህር ወርደው በ11 እዛው ሲከበር ውሎ በዓሉ ከሰዓት ወደየአጥቢያ ወደየአድባራቱ ቢመለሱ ብለው አሳሰቡ። ንጉሱም ይኩኖ አምላክ የመምህራቸው የአቡነ ኢየሱስ ሞዓ ደቀ መዝሙር ነበረ። አቡነ ተክለ ሃይማኖትንም አጼ ይኩኖ አምላክንም የአጼ ይኩኖ አምላክ የስጋ ወንድሙን ሂሩተ አምላክንም በመቅረጽ ስራ የሰሩት ትልቅ ዋጋ የከፈሉት አቡነ ኢየሱስ ሞዓ ናቸው። እና ተመካከሩና ከዚያን ጊዜ ጀምሮ ታቦታቱ በ11 ጧት መውጣታቸው መውረዳቸው ቀርቶ በ10 እንደዛሬው ከመንበረ ክብራቸው ተነስተው ክርስቶስ ከገሊላ ወደ ዮርዳኖስ ያደረገውን ጉዞ ጥር 10 ላይ እንድናየው በስዕል እንድንማር አደረጉ። ማንና ማን? አቡነ ተክለ ሃይማኖትና አጼ ይኩኖ አምላክ። የሁላቸውም በረከት ይድረሰን። እኒህ አገር የሰሩ ስርዓት የሰሩ በዚህ መልኩ ክርስቶስን እንድናመልክ ያዘጋጁ አባቶቻችን ናቸው። በረከታቸው ይድረሰን። እንዲህ እያደረጉ ስራ ሰርተው ነው። በ15ኛው መቶ ክፍለ ዘመን ደግሞ የአባ ጊዮርጊስ ዘጋስጫ ደቀ መዝሙር የነበረው አጼ ዘርዓ ያዕቆብ። አጼ ዘርዓ ያዕቆብ ማለት እስከ ወንድሞቹ እስከ እህቱ እስከ ንግሥት እሌኒ ድረስ በሃይማኖት በስነ ምግባር ቀርጾ ያሳደጋቸው ኢትዮጵያዊው ቄርሎስ የተባለው አባ ጊዮርጊስ ዘጋስጫ ነው። ኢትዮጵያዊው ቄርሎስ ያሉትም የአጼ ዘርዓ ያዕቆብ አባት አጼ ዳዊት ናቸው። ከሊቅነቱ ከምሁርነቱ በነገር ሃይማኖት ላይ በዶግማ ላይ በቀኖና ላይ ያለው እውቀት ያለው አቋም ሲያስደንቃቸው አጼ ዳዊት ይህማ እኮ ኢትዮጵያዊው ቄርሎስ ነው፣ በአምስተኛው መቶ ክፍለ ዘመን እነ ንስጥሮስን እንደሞገተው እንደ ግብፃዊው አባ ቄርሎስ ይሄ ደግሞ ኢትዮጵያዊው ዳግመኛው ቄርሎስ ነው ያሉለት እሱ ቀርጾ ያሳደገው ነው አጼ ዘርዓ ያዕቆብ ማለት። እሱ ደግሞ በበለጠ ሕዝቡን አስተምሮ ቀስቅሶ ታቦታቱ ማታ በዋዜማው ሲወርዱ በአንድ መንገድ ሲመለሱ ደግሞ በሌላ መንገድ ታቦታቱ በሄደበት ሁሉ ሕዝቡ እንዲባረክ በማለት ነው። ይህም መጽሐፍ ቅዱሳዊ ነው። ታቦተ ጽዮን በአቢዳራ ቤት ለ3 ወራት ስትቀመጥ ባረኮ እግዚአብሔር ለቤተ አቢዳራ ወለኩሉ ዘዚአሁ በእንተ ታቦተ ሕጉ ለእግዚአብሔር ይላል። እግዚአብሔር ታቦተ ሕጉ በአቢዳራ ቤት በመቀመጡ ስለ ታቦቱ ክብር አቢዳራንና የአቢዳራ የሆነውን ሁሉ ባረከ ይላል። ምን ስለሆነ? ታቦቱ በአቢዳራ ቤት ስለነበረ ማለት ነው። ያው በድንኳን በተለያዩ ታናናሽ ቤቶች ነበረ እስከ ሰሎሞን ዘመን ድረስ ታቦተ ሕጉ እና ይሄን ያውቃል ይሄ ሊቅ ኢትዮጵያዊ ዘርዓ ያዕቆብ። ስለዚህ ታቦታቱ በአንድ መንገድ ሲወርዱ የአካባቢ ይባረካል አለ። ይሄ ሃይማኖት እኮ ነው። ይባረካል። እንደገና ደግሞ ሲመለሱ ታቦታቱ በሌላ ሰፈር በሌላ መንገድ ቢመለሱ ደግሞ ያኛው ደግሞ ሰፈር ይባረካል፣ ያኛው መንደር ይባረካል፣ ህዝቡ ይባረካል፣ በረከት ይበዛል አለና አበጃጀው በዓሉ። እንዲህ እያደረጉ ነው ከኛ ያደረሱት ነገስታቱ ወገኖቻችን። ሊቃውንቱ እንዲህ እያደረጉ ነው ከኛ ያደረሱት ወገኖቻችን። እነሱ ይህም ባይሰሩ እኛ እናገኘው ነበር? እኛ ዛሬ እንዲህ እንስራ ብንል እንሰራው ነበረ? አንሰራም ነበረ። ብዙ ሰርተው ብዙ ደክመው አገርን እስከ ታሪክ ቤተ ክርስቲያንን እስከ ታሪኳ ያስረከቡን ነገስታቱ በረከታቸው ይድረሰን፣ በረከታቸው ይድረሰን። የእነሱ በረከት በሕዝባችን ላይ ይብዛ። የመጨረሻው አጼ ናኦድም በ16ኛው መቶ ክፍለ ዘመን የነበረው ማለት በ1486 እስከ 1500 የነበረው ሊቅ ነው፣ ምሁር ነው። እሱ ደግሞ የበለጠ ልክ በአሚናዳብ ቤት ታቦተ ጽዮን ስትኖር፣ በአቢዳራ ቤት ታቦተ ጽዮን ስትኖር ለሕዝቡ የነበረውን በረከት ለሕዝቡ የደረሰውን በረከት በማሰብ በማስታወስ የበለጠ ታቦት ሲወጣ ታቦት ሲወርድ ሕዝቡ ለምን ይቀራል? ታቦት ወጥቶ ሕዝብ መቅረት የለበትም ብሎ በደንብ ቀስቅሶ አስተምሮ የበለጠ ጎልቶ እንዲከበር ያደረገው ደግሞ ሌላው አጼ ናኦድ ነው። እነዚህ ሁሉ ነገስታት ይህን ስራ ሰርተው ይኸው ጥምቀት በዚህ መልኩ አምሮ ይከበራል። ይኸው ኢየሱስ ክርስቶስን በስዕል መልኩ እየተማርን ነው። ክርስቶስ ከገሊላ አውራጃ ወደ ዮርዳኖስ ይወርድ የነበረው እንዲህ ነው ብላ ቤተ ክርስቲያን በስዕል አስተማረች። በዚህ እንድናተርፍ የተፈለገው ምንድን ነው? ትህትናን እንድንማር ነው። በዚህ ሁሉ ዝቅ ብሎ ተዋርዶ ማንን ከፍ አደረገ? ማንን ከፍ አደረገ? አዳምንና ልጆቹን ከፍ አደረገ። ክብር ምስጋና ለሱ ይሁን።
ስለዚህ ወገኖቻችን ራስን ዝቅ ማድረግን፣ ከራስ ይልቅ ሌላውን ማስቀደምን፣ ራስን ዝቅ አድርጎ ሌላውን ከፍ ማድረግን፣ ከራስ ጥቅም ይልቅ የሌላውን ጥቅም ማስቀደምን፣ ራስን እያዋረዱ ሌሎችን ማክበርን የምንማርበት ቀን ነው። ይህን ትምህርት የምንወስድበት ቀን ነው። ክርስቶስን ልናከብር የመጣን እንዳይመስላችሁ፣ ከክርስቶስ ተምረን እንድንከብር ተፈልጎ ነው። ምእመናን፣ ይህን እንድናውቅ ነው የተፈለገው ወገኖቻችን። ይሄ ቢሆን ቤተ ክርስቲያን አገር ታድጋለች። እኔ ዝቅ ብዬ ሌላው ከፍ ይበል፣ እኔ ተዋርጄ ሌላው ከፍ ይበል የሚል ስሜት በሁላችን ላይ ሲኖር ሁላችን እንከብራለን። ራስን ዝቅ ያደረገ ሁሉ ዝቅ ብሎ አይቀርም። ዮሐንስ የጫማህን ጠፍር መፍታት እንኳ አይገባኝም አለ። አይደለም፣ አያችሁ፣ የጫማህን ጠፍር መፍታት አይገባኝም ካለ በኋላ መቼ ይሄ ብቻ አይደለም፣ የጫማህን ጥፍር መያዝ እንዲያውም እንድታጠምቀኝ እኮ ውሃ እንድታፈስ እኮ አድርጌሃለሁ፣ የእኔ ካህን አድርጌሃለሁ አለው። ሰው ራሱን ዝቅ ባደረገ ቁጥር ይከብራል። ሰው ራሱን ባዋረደ ቁጥር ከፍ ከፍ ይላል። ይህን የተማርንበት ቀን ነው ወገኖቻችን። እንኳን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ በዓል ለ2017 ዓመተ ምህረት እንዲሁ አደረሰን አደረሳችሁ። ክብር ምስጋና ለሱ ይሁን።